ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ። ዛሬ በቅዱስ ሲኖዶስና እንዲሁም በከንቲባ የተያዘው ስብሰባ በሰላም መጠናቀቁን ከተለያዩ ሰዎች ላይ እየሰማን እንገኛለን። እግዚአብሔር ይመስገን አስጀምሮ ላስጨርሰን ማለት ነው። ግን በዚህ ላይ ያበቃል ማለት አይደለም። ወደፊትም የምንጠይቃቸው ጥያቄዎች ይኖሩናል። ዝም ብለን በዚህ ተጠናቀቀ ብለን በንቃት መጠበቅ ያለብን ጉዳይ ስለሆነ ወደፊትም እንግዲህ ይህንን ጉዳይ በቸልተኝነት እንደማናይ ተስፋ እናደርጋለን። ዛሬ ከሲኖዶስ የተሰጠ ከአዲስ አበባ ከንቲባ ጋር አብረው በመሆን የተሰጠ መግለጫ አለ። ያንን መግለጫ ለእናንተ አስደምጣችኋለሁ። አብራችሁኝ ተከታተሉ ማለት ነው።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስና ከአዲስ አበባ ከተማ አስተዳደር በጋራ የተሰጠ መግለጫ። በዛሬው ዕለት የካቲት 8 ቀን 2014 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በመስቀል አደባባይና በጃን ሜዳ ባሕረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት አድርገናል። ውይይቱ በፍጹም ቅን ልቦና፣ መደማመጥና መግባባት በተሞላበት ስሜት ተካሂዷል። በመሆኑም በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የጃን ሜዳ ባሕረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል። ወደፊትም ቤተ ክርስቲያንና የከተማ አስተዳደሩ በልማት፣ በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበን የምንሰራ መሆኑን እንገልጻለን። የካቲት 8 ቀን 2014 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
ይህን ይመስላል እንግዲህ በጋራ ተቀምጠው መግለጫውን የሰጡት ማለት ነው። የሚገርማችሁ በዚህ እኔ የእንትን የመስቀል አደባባዩ ጉዳይ የተዋህዶ ልጆች ከተኙበት ወይም ደግሞ ጥግ ይዘው ከነበሩበት ወደ አንድነት እንዲሰባሰቡ ያደረጋቸው ታላቃዊ ነገር ነው ብዬ ነው የማስበው። የእውነት ለመናገር የሚገርመው በጣም በርካታ በርካታ ባለሙያውም በመንፈሳዊ ትምህርትም እጅግ በጣም ብሩህ አይምሮ ያላቸው፣ እኛ ግን የማናቃቸው በዚህ ጉዳይ ላይ ከቤተ ክርስቲያን ጎን ተሰልፈው ስናያቸው ለካ ዝም ያለው ይበልጥ ነበር ብለን እስከ መደነቅ ተገርመናል ማለት ነው። ሞዓ ዘተዋህዶ ራሱ የተቋቋመው በተዋህዶ ልጆች በዓለማዊም እጅግ በጣም ብዙ የተማሩ ድንቅ ሰዎች የተሰባሰቡበት እንትን ነውና በጣም አስገርሞኛል። ለካ የዚህን ያህል ሰው አለን፣ ለካ ተዋህዶ ለካ ብቸኛ አይደለችም እንድንል አድርጎናል። እግዚአብሔር ይመስገን ማለት ነው። በነገራችን ላይ በዚህ ጉባኤ ላይ ማለት ነው፣ በዚህ ስብሰባ ላይ ተያይዞ ማለት ነው፣ አንድ አባታችን ለከንቲባ ያቀረቡላት እጅግ በጣም አስገራሚ የሆኑ ጥያቄዎችም የአስገራሚ የሆኑ ንግግሮችም አሉ። ምንድን ነው ያሏት መሰላችሁ? አባታችን አቡነ ዲዮስቆሮስ ይባላሉ። ከተናገሩት ውስጥ በጣም ሰዎች በጣም የተገረሙበትና እንዲሁም አባት እንዲህ አይነትም አባት ለካ አለን እስክንል ድረስ ነው። ምን አሉ? በዘመኔ አራት መንግስትን አይቻለሁ። እንደዚህ የተደበላለቀና በወሬ የተፈታ ጊዜ የታረመ አላውቅም። ዛሬ በጉባኤ የተገኙት አቡነ ዲቆሮስ ከተናገሩት ውስጥ ነው። መስቀል አደባባይን ለምን የህዝብ ነው አሉ ሲሉም ከንቲባዋን ጠይቀዋታል። መስቀል አደባባይን እንወርሳለን ያሉት ጫፋቸው ሳይነካ የቤተ ክርስቲያን ልጆች በስር እየተንገላቱ ይኸው ስንት ቀን ሞላቸው። ያ ምን ማለት ነው ሲሉ በጣም ጠንከር ያለ ጥያቄ ነው ለከንቲባ የጠየቋት። እና በጣም በዚህ አጋጣሚ ላይ በጣም በርካታ አባቶችን፣ በርካታ መምህራኖችን፣ በርካታ ምእመናኖችን እያየን እንገኛለን። ማለት በቃ ድንቅ የሆነ ነገር ተዋህዶ ብቻዋን እንዳልሆነች ልጆች እንዳሏት ለማየት ችለናል። እኔ የመስቀል አደባባዩ ለተዋህዶ ልጆች እንደ መሰብሰቢያ ከተኙበት እንደ ማንቂያ ደውል ነው የሆናቸው ብዬ ነው የማስበው። በጣም በርካታ ወገኖቻችን እንዲሁም ደግሞ ቤተ ክርስቲያናችን እንደ ችቦ ሲበራ ሲቃጠል፣ ምእመናን ሲታረድ፣ ካህኑ ሲታረድ፣ ያ ሁሉ ነገር ሲሆን ብዙዎቻችን ከንፈር ከመምጠጥ እና ጥቂት ምእመናኖች ከመጮህ ውጪ ምንም የፈየድነው ነገር አልነበረም። ነገር ግን አሁን ላይ መስቀል አደባባይ ሲነካ እውነትም በቃ ምን እየተካሄደ እንደሆነ እንዴ በፊት በፖለቲካ ነው በምንድን ነው በእንደዚህ ነው እያሉ ነበር የሚሸፋፍኑት። አሁን ግን ወይም ደግሞ የተለያዩ አካላቶች ናቸው ይሄን ድርጊት የሚፈጽሙት እያሉ ሲያሞኙን ነበር። አሁን ላይ ግን በመንግስት መዋቅር የቤተ ክርስቲያንን የሆነ ነገር ሊነካ ሲመጣ እንዴ እስከ ዛሬ ድረስም ለካ ስንዋሽ ኖረናል እንድንል አድርጎናልና የተኛው እንዲቀሰቀስ ተደርጓልና እጅግ በጣም እኔ መስቀል አደባባይ ጉዳይ እንደ አንድ መሰባሰቢያ ወይም እንደ ማንቂያ ደውል ነው ያየሁትኝ ማለት ነው። በዚህ አጋጣሚ ላይ ምን አስደነቀሽ ብላችሁ ብትጠይቁኝ በጣም የተገረምኩበት ማለት ነው የቅዱስነታቸው ትህትና እንዲሁም ደግሞ በጣም በትህትና ነበር መታ እጃቸውን ልጨብጣቸው ስትል እንኳን ብፁዕ አባቶቻችን ከመቀመጫቸው ተነስተው ነበረ በክብር ሲንትን ሲያስተናግዷት የነበረው እና ቤተ ክርስቲያን እሷ ከቀደም ብላ የተናገረችው አንዳንድ ነገሮች ነበሩ። በማንነቴ ነው እየተጠቃ ያለሁት ብላ ከዚህ በፊት በቅርብ በቀደም ዕለት ስብሰባ ላይ ተናግራለች። ግን ቤተ ክርስቲያን ማንንም በማንነቱ እንደማታጠቃ፣ ማንንም በማንነቱ እንደማትመርጥና እንደማትነቅፍ ታውቀዋለች። ማሳያ ነው የራሱ እና ከዚህ በፊትም እንግዲህ ማለት ነው ታከለ ኡማ ማለት ነው ወደ ቤተ ክርስቲያን ሲመጣ ቤተ ክርስቲያን ካባ አልብሰዋለች። ያ ማለት ታከለ ኡማ ከአዳነች አቤቤ በሃይማኖትም በዘርም አንድ ነው። ስለዚህ ቤተ ክርስቲያን ሰዎችን ሳይሆን አስተሳሰባቸውን ነው የምትቃወመው እና በዛ ላይ ደግሞ አዳነች አቤቤ ያው ትናንትና ወይም ሰሞኑን በመረጃ ቲቪ ዘመድኩን በቀለ ነጠላ ለብሳ ቤተ ክርስቲያንን አክብራ፣ ሲኖዶስን አክብራ፣ መንፈስ ቅዱስን አክብራ መምጣት አለባት፣ ዘው ብላ ተገላልጣ መምጣት የለባትም ብሎ ነበረ። ያም ደግሞ ለውጥ ነው። ባለፈው አባታችንን ልታናግር ስትመጣ ተገላልጣ ነበር የመጣችው። በአሁኑ ግን ስትመጣ የባህል ልብሷን ለብሳ ነጠላ አድርጋ ከነጠላም ጸጉሯንም ሸፍና ነው የመጣችው። እንዲህ ነው በቃ የተዋህዶ ልጆች አሁንም ቤተ ክርስቲያንንም ሆነ አባቶቻችንን እምነታችንን እያስደፈርን ያለ ነው። እኛ በውስጡ ያለን ሰዎች ነን። እኛ እንደዚህ ስንነሳ ደግሞ እንኳን የሚደፍረን ይቅርና ለክፋትም የሚያስበን አይኖርምና እጅግ በጣም ደስ የሚል ጊዜ ነው። ዛሬ ላይ በሰላም ተጠናቋል። ስሙ የተመሰገነ ይሁን። ሰማይና ምድርን የፈጠረ አምላካችን ጌታችን ኢየሱስ ክርስቶስ ክብር ለአባቶቻችን ይሁን። የነሱ ከዛሬም ነገም ከጎናቸው ነን ማለት ነው። እግዚአብሔር ይመስገን። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe የምትለዋን በመንካት ቤተሰብ ይሁኑ ማለት ነው። የዛሬ ጉዳይ እዚህ ላይ ይህንን ይመስላል። አብራችሁን ቆይታ ስላደረጋችሁ ከልብ አመሰግናለሁ። ማርሴል ቲዩብ ነኝ ከእናንተ ጋር። መልካም ቀን፣ መልካም ጊዜ ይሁንላችሁ።